በለጋ የልጅነት እድሜው የቤተሰቦቹን ሕይወት የመታደግ ኃላፊነት የወደቀበት ነቢዩ ያለ እድሜው ስራን ሰርቶ ማደር፣ የቤተሰቡን የዕለት ጉርስ የመሸፈን የቤት ስራ ተጣለበት። እንደ ቀልድ በፌስታል ንግድ ስራ የጀመረው ነቢዩ በሂደት የእጅ ሙያን በመሰልጠን ዛሬ የራሱን ድርጅት መክፈት ችሏል።
የድሃ ቤተሰብ ነበረን። ወደ ንግዱ ላይ ነበር የገባ ነው። በልጅነት 11 ዓመት፣ ከ10 እስከ 11 ዓመት በነበረ ሰዓት ላይ በንግድ ላይ ሰራ ነበረ። ከዛ ለምን ሙያ አትማርም ሲሉኝ ወደ ጫማ ስራ አስገቡኝ። ጫማ ስራ በምገባበት ሰዓት ላይ ደግሞ በቃ የተለያዩ ነገር መሞከር፣ መፈተሽ፣ መጎርጎር በጣም ስለምወድ እነዛን ነገሮች የጫማ ስሎችን በመስራት፣ ማሽኖችም ሲጎረጎር ሲሰሩ በማየት እንደዚህ አድርገው የበለጠ ፍቅሩ እያደረብኝ መጣ። ለዛሬ ላለሁበት የተሻለ ነገር አበቃኝ ማለት ነው።
የልጅነት ህልሙ የነበረውን የራስን ስራ መስራት ብሎም ለብዙዎች እንጀራ የመፍጠር ህልሙን በማሳካት ከራስ አልፎ ለሌሎች የስራ እድልን ፈጥሯል።
አሁን ቢያንስ 53 አካባቢ ሰራተኞች አሉን። እየሰራን ነው። ጥሩ ጫማዎች እናመርታለን። የተለያየ ነገር በተለይ በቆዳ ነገር ማንኛውም ነገር ሲመጣ ወደ ምርት ገብተን ራሳችን update አድርገን የምንሰራ ሆነናል ማለት ነው።
በብዙ ሂደቶችና ልፋቶች አልፈው የለፉበትን ፍሬ ያዩ ለብዙዎች ምሳሌ የሚሆኑ ቀላል አይደሉም። ወጣት ሚሊሻም ልክ እንደ ነብዩ ሁሉ ከትንሽ ስራ በመነሳት ዛሬ ላይ ትልቁን ድርጅት በመክፈት ለበርካቶች የስራ እድል የፈጠረ ነው።
በትንሽ ሳንቲም በቅጥር ጀመርኩ። ለምሳሌ 300 ብር በሚባል ደሞዝ ማለት ነው። በወቅቱ ምሳ በሚገዛ ብር ማለት ነው። ስለዚህ በዛ አይነት ስራ ተጀመረ። ሙያ ለመልመድ ከፍዬ ነው ማለት ነው። በእኔ እይታ ተከፍሎኝ ሳይሆን ከፍዬ ጀመርኩ ብዬ አስባለሁ። ድርጅቱ አሁን ባለው በዚህም ተያያዥም ሌላ ቢዝነስ አለው። Coffee shop ኦች አሉንና በሁለት ውስጥ እንደ criteria መካከለኛ ኢንተርፕራይዝ የደረሰ ሊያሟላ የሚችለውን ሰራተኛ ቁጥር ይዘናል። እስከ 50 በጊዜያዊም በቋሚ እስከ 50 ሰራተኞች አሉ ማለት ነው።
በዚህ መንገድ ራሳቸውን፣ ቤተሰባቸውን፣ ሌሎች የማህበረሰብ ክፍሎችን ብሎም ሀገራቸውን እየጠቀሙ ያሉ ወጣቶች እንደሚገኙ ሁሉ በተለያዩ ምክንያቶች በየአካባቢያቸው ከስራ ውጭ ሆነው የሚውሉ ወጣቶች በርካታ መሆናቸው ይታያል። ለዚህም የአዲስ አበባ ከተማ አስተዳደር ስራና ክህሎት ቢሮ እንደ ሀገር በ2030 የስራ አጥ ምጣኔን ለመቀነስ የተያዘውን ውጥን ለማሳካት እንዲቻል በየዓመቱ 300 ሺህ ጥራት ያለው ዘላቂና አስተማማኝ የስራ ዕድል ለመፍጠር እየሰራሁ ነው ይላል።
የወጣቱን ፍላጎት እንለያለን። ከዛ እኛ ምን አይነት potential አለን የሚለውን እንለያለን። ይህም ጸጋ ብለን የምንለየው ማለት ነው። እያንዳንዱ ወረዳ፣ እያንዳንዱ ክፍለ ከተማ ጸጋዬ ምንድን ነው፣ ለወጣቱ ስራ ዕድል ሊፈጥርበት የሚችለው ክፍት ቦታዎች፣ ክፍት ተቋማቶች ምን አሉን? የግል ተቋማቶች ጋር የጋራ ውይይት ይካሄዳል። የመንግስት ግዙፍ ፕሮጀክቶች አለ። ነባር ኢንተርፕራይዞቻችን አሉ። ከ25 ሺህ በላይ ኢንተርፕራይዝ አለን። እነዚህ ነባር ኢንተርፕራይዞቻችን ደግሞ ምን አይነት የስራ እድሎችን ሊፈጥሩ ይችላሉ በሚል መልኩ ያስቀመጥንበት ሁኔታዎች አለ።
በ2024 በማዕከላዊ ስታቲስቲክስ ኤጀንሲ የተጠናው ጥናት እንደሚያሳየው በአዲስ አበባ ከተማ ብቻ 22.8% የሚያህሉ ወጣቶች ስራ አጥ ናቸው። ይህንን መነሻ አድርጎ ከተያዘው ዓመታዊ ስራ አጦችን የማሰማራት እቅድ ጋር ተያይዞ ከ200 ሺህ በላይ ክፍት የስራ እድሎች መኖራቸውን ዳይሬክተሩ ይገልጻሉ። ይሁን እንጂ በመንግስት የተቀመጡ የስልጠና ሂደቶችን ለማለፍ ተነሳሽ ካለመሆን ጋር ተያይዞ የስራ አጥ ቁጥር ከቀን ወደ ቀን እየጨመረ መምጣቱን ነው የሚናገሩት።
ከ200 ሺህ በላይ ክፍት የስራ መደቦች አሉ። ሰዎችን ሊቀጥር የሚችል፣ ለሰዎች ዳቦ ሊያበላ የሚችል ማለት ነው። አዲስ አበባ ውስጥ በዚህ ሰዓት ላይ 4000 ቀርቦለት፣ 3000 ቀርቦለት አይሆንም፣ ይህን እጄ ከምሰራማ ሰፈር ብቀመጥ የተሻለ ገንዘቦች አገኛለሁ የሚል አስተሳሰብ ውስጥ ተገብቷል። አሁን የግሉን ዘርፍም የሰው ኃይል እያጣ ሲመጣ እኛ ደግሞ ማቅረብ ስንጀምር የጉልበት ዋጋ እየጨመረ መጥቷል። ማቅረብ ብለን ስናስብ ክህሎት ያለው ሰው ነው የምናቀርበው፣ ማያስቸግር ማለት ነው። ከዚያ በፊት ስንሰራባቸው እየነበሩ ስራ ፈላጊውን ነበር direct ወደ ፋብሪካ የምናስገባ የነበረ። አሁን ሳይሰለጥን አይገባም ወደዛ። በሚገባበት ሰዓት ላይ ደግሞ ደህና ተከፋይ ይሆናል።
እንደ ሀገር በኢኮኖሚ ራሱን የቻለ፣ ከጥገኝነት ነፃ የወጣና ሀገሩን የሚያገለግል ወጣት ለመፍጠር ይቻል ዘንድ በቢሮ በኩል የሚቀርቡ ምቹ ሁኔታዎች በቂ አለመሆናቸውን በመግለጽ በተለያዩ ዘርፍ ላይ ያሉ ተቋማት የበኩላቸውን ሊወጡ እንደሚገባ ጠቁመዋል።
ስራ ፈላጊው ስራ ባለማማረጥ፣ ስራ እድል ያላቸው ተቋማቶች ደግሞ ለወጣቱ ስራ እድሎችን ማመቻቸት፣ የወጣቱን ስነ ልቦና መረዳት፣ ምንድን ነው የሚፈልገው ወጣቱ የሚለውን ነገር አንዳንዴ የሆነ በቃ ከዚህ ግንብ ጋር ተላተም የሚለውን ነገር ብቻ principle ሳይሆን ማዳመጥ ያስፈልጋል። እሱም ማለት ነው።
በተለይም በከተማዋ የሚገኙ ስራ አጥ ወጣቶች ምዝገባ በማድረግ ብሎም የተዘጋጁ ስልጠናዎችን በመውሰድ ወደ ስራ እንዲሰማሩ የተመቻቹ እድሎች ስለመኖራቸው ነው የገለጹት።
መንግስት አገልግሎት ለመስጠት 119 ወረዳ ላይ ስራና ክህሎት ጽሕፈት ቤት አለ። በሰፈር ምንም ትራንስፖርት ሳያወጣ ምን ሳይል ሄዶ የስራ አጥ ለመመዝገብ ወረዳ ድረስ መሄድ ሳይጠበቅበት ቤቱ ቁጭ ብሎ መመዝገብ ይችላል። አሻራ ለመስጠት ብቻ ነው ወረዳ ላይ የሚሄደው።